So ወደ መጽሐፉ ሀሳብ ቀጥታ ከመግባቴ በፊት መጀመሪያ መጽሐፉ ደጋግሞ የሚጠቀማቸውን አምስት ሀሳቦችን መጀመሪያ mention ከማድረግ እንጀምር። Economy፣ inflation፣ bubble፣ market crash እና recession የሚባሉትን ነገሮች ደጋግሞ mention ያደርጋቸዋል። ምናልባት እኔም ከዚህ በኋላ mention ላደርገው ስለምችል confuse እንዳትሆኑ መጀመሪያ ምን ምን ማለት ናቸው የሚለውን ሀሳብ ከማንሳት እንጀምር። So መጽሐፉ ሲጀምር አብዛኛውን ጊዜ ሰዎች ገንዘብ ወይም ደግሞ ስለ money ወይም ስለ ብር ሲያስቡ እቺ printed የምትሆነዋን ገንዘብ ወይም ደግሞ ስለ ስታቲስቲክስ፣ ስለ ቁጥር ያስባሉ። ግን money is not about number, money is not about printed የሆነችው paper አይደለች። Money is all about people's feeling and how peoples make decision። ገንዘብ ማለት የሰው ፍላጎትና የሰዎችን ውሳኔ ያማከለ አንድ system ነው። So አንድ ሰው ስለ ገንዘብ ሲያወራ ስለ ቁጥር ወይም print ስለሚሆነው ወረቀት ሳይሆን እያወራ ያለው ስለ ሰዎች feeling plus ደግሞ ስለ ሰዎች የውሳኔ ባህሪ ወይም ደግሞ ሰዎች እንዴት ውሳኔ ይወስናሉ የሚሉትን ነገሮች ያማከለ ነገር ነው የሚያወራው ከማለት ይጀምራል። Money is not about number, money is all about how peoples feel and how people make decision። So economy ምንድን ነው? Economics is the study of how people make choice to satisfy their needs and wants። So economics የሚለውን ሀሳብ define ከማድረግ ስንጀምር መጀመሪያ mention የምናደርገው ሰዎች የሚፈልጉትንና የሚያስፈልጋቸውን፣ want ኣቸውና need ኣቸውን satisfy ለማድረግ የሚወስኑትን ውሳኔ የሚያጠቃልል አንድ system ነው ኢኮኖሚ የሚባለው ነገር። ከዛ ይጀምራል፣ ግን እዛ ላይ ብቻ አያቆምም። Economics is about understanding how goods and services are produced, exchanged and consumed። So economics ከሰው ፍላጎት ይወርድና የተለያዩ ምርትና አገልግሎቶች እንዴት produce ይደረጋሉ፣ እንዴት ይመረታሉ፣ እንዴት exchange ይደረጋሉ ወይም ተጠቃሚው ከአምራች ወደ ተጠቃሚ ይደርሳሉ፣ ከዛ ተጠቃሚው ጋር ደግሞ እንዴት consume ይደረጋሉ። So እነዚህን process ኦች የያዘ system ነው ኢኮኖሚክስ። በሌላ ቋንቋ የትኛውም የምንወስደው financial decision ወይም በ financial ላይ የምንወስናቸው አብዛኞቹ ነገሮች ከዚህ ጋር የተገናኙ ነው፣ ኢኮኖሚክስ ከሚባለው ሀሳብ ጋር የተገናኙ እንደሆነ ይናገራል። አንደኛው ይሄ ነው። ሁለተኛው inflation። Inflation አማርኛው በደንብ ይገልጸዋል። Inflation ማለት የኑሮ ውድነት ማለት ነው። ወይም when price of service and good go up ወይም ደግሞ የተለያዩ ምርቶችና አገልግሎቶች ዋጋቸው ከፍ ሲል inflation ወይም ደግሞ የኑሮ ውድነት ተፈጠረ ይባላል። Inflation በተለያዩ ምክንያቶች ሊነሳ ይችላል። ግን basic የሆነው መጽሐፉ የሚያነሳው ሀሳብ አንደኛ inflation በ demand እና በ product ኡ መካከል የተመጣጠነ ነገር ከሌለ inflation ይፈጠራል። ወይም ደግሞ የአንድ product ወይም የአንድ service demand ኡ ትልቅ ከሆነ ወይም ሰው በጣም ፈልጎ እቃው ግን ገበያው ላይ በሚገባ ወይም እንደ ልብ ካልተገኘ የዛ እቃ ዋጋ by default ከፍ ይላል ወይም የኑሮ ውድነት የሚባል ነገር at some point ይነሳል። ሁለተኛው inflation የሚነሳው የ production cost ከፍ ሲል ነው። አንድን እቃ ለማምረት የምታወጡት ገንዘብ ከፍ ሲል ያንን እቃ ስትሸጡ የምትሸጡበት ዋጋ በዛው ልክ ከፍ ይላል። ሌላኛው inflation የሚነሳው ከ government policy ነው። ወይም ደግሞ የተለያዩ ከመንግስት አካል የሚወጡ ፖሊሲዎች inflation ከፍ የማድረግ ወይም inflation እንዲፈጠር የማድረግ አቅም አላቸው። ብዙ ነገሮች ይነሳሉ፣ ግን መንግስት እጁ ላይ ካለው የወርቅ ክምችት ወይም ደግሞ ካመረተው በላይ ገንዘብ print ሲያደርግ inflation obviously ይፈጠራል። ሌላኛው ፖሊሲ ስር ልናየው የምንችለው የ interest rate ወይም ደግሞ የወለድ መጠን ሲያንስ inflation ከፍ ይላል ወይም የዋጋ ውድነት ይፈጠራል። ሶስተኛው bubble ነው። Bubble ማለት ደግሞ የተለያዩ የኢንቨስትመንት አማራጮች ልክ እንደ stock ሊሆን ይችላል፣ እንደ ቤት፣ እንደ real estate ያሉ ኢንቨስትመንት አማራጮች ሊሆን ይችላል፣ ወይ commodities የተለያዩ ንብረቶች ገዝታችሁ ከሆነ ጊዜ በኋላ የምትሸጧቸው አይነት ንብረቶች፣ እንደዚህ አይነት ኢንቨስትመንት አማራጮች ዋጋቸው ከፍ ሲል bubble የሚባለው ነገር ይፈጠራል። Bubble የሚባለው ነገር ብዙ ጊዜ የሚፈጠረው አንድ ባለሀብት አንድ ሴክተር ላይ invest አድርጌ ገንዘብ ማግኘት እችላለሁ ብሎ ካመነ በጭፍን አንዳንድ ጊዜ ገንዘቡን invest ያደርጋል። ለምሳሌ በእኛ concept በጣም በቀላሉ እንድንረዳው የሆነ አንድ ንብረት ገዝቼ store ኤ ውስጥ የሆነ store ውስጥ አከማችቼ ከሆነ ጊዜ በኋላ ብሸጠው ጥሩ ገንዘብ አገኛለሁ ብሎ ያሰበውን አብዛኛውን ጊዜ ባለሀብት ያንን ገዝቶ store ውስጥ ያስቀምጣል። ግን አንዳንድ ጊዜ ባለሀብቶች ምን ይሆናሉ? ጭፍን በሆነ mentality decision make ያደርጋሉ። Product ኡን ሲገዙ actual value ወይም ደግሞ market ላይ ካለው value በላይ አንዳንዴ ውድ በሆነ ዋጋ ይገዛሉ። ይህ ውድ በሆነ ዋጋ ሲገዛ ሲሸጥም በዛው ልክ ከፍ ብሎ መሸጥ አለበት። Investment world ደግሞ እናንተ ብቻ አይደለም decision make፣ እናንተ አንድ ሰው decision make ሲያደርግ ጓደኛ አለ decision make የሚያደርግ፣ ሌላ investor ኦች አሉ፣ ሌላ ሴክተር ላይ ያሉ ሰዎች አሉ። So አንድ ሰው በተለይ mass የሆነ investment make ሲያደርግ ደላላ በዛ ልክ ዋጋውን ከፍ ያደርገዋል፣ ሌላ investor ዋጋውን ከፍ ያደርገዋል። So አንድ በጣም በቀላል ዋጋ መገኘት የምትችል ነገር investor ኦች bad decision make ስላደረጉ ብቻ ያ ነገር ዋጋው ያለ ልክ ከፍ ይላል። ያ bubble ይባላል። ግን ይሄ bubble እዛው አይቆይም። Bubble burst ማድረጉ አይቀርም ወይም ደግሞ መፈንዳቱ አይቀርም። So bubble መች ይፈነዳል ካላችሁ፣ አንደኛ ዋጋው ከ actual value ወይም ከ market value፣ ገበያ ላይ ካለው value በታች እንደሆነ ሲያውቁ panic ማድረግ ይጀምራሉ። Confidence lose ማድረግ ይጀምራሉ። So በድንጋጤ ዋጋውን በረከሰ ዋጋ፣ ምናልባት ከገዙበትም ዋጋ በጣም በወረደ price sell ሲያደርጉት ያኔ ያ bubble burst አደረገ ወይ ነው bubble ኡ ፈነዳ እንላለን። So አንዳንዴ ገበያውን ሳያጣሩ ባለሀብቶች ለአንድ product ከ true value በላይ በጣም ከፍ ያለ ዋጋ ሲሰጡት bubble ይባላል። So በተለያዩ ምክንያቶች፣ አሁን ቅድም ባልኳችሁ confidence lose በማድረግ አንደኛው ነው። ምናልባትም ደግሞ አንዳንዴ ከባድ የሆነ financial decision make ማድረግ ሲኖርባቸው ወይም ድንገተኛ ዕዳ ሲመጣባቸው፣ ድንገተኛ አደጋ ሲመጣባቸው ውድም ቢሆን እቃው ከገዙበት ዋጋ አንዳንዴ ገንዘቡ ስለሚያስፈልጋቸው ብቻ አርክሰው ይሸጣሉ። እንግዲህ ይሄ የአንድ ሰው decision ብቻ አይደለም እንድታዩ ፈልገው፣ የተለያዩ ሰዎች ይህንን decide ሲያደርጉ literally ገበያ ላይ ያለው የዛ እቃ ዋጋ መውረድ ካለበት በላይ ይወርዳል። ያኔ ያ bubble burst አደረገ ወይም ደግሞ ፈነዳ ይባላል። So bubble ማለት የኢንቨስትመንት አማራጮች ከ true value ኣቸው ወይም ከ actual value ኣቸው በላይ ከፍ ያለ ዋጋ ሲኖራቸው ነው። True value፣ actual value የተለያዩ ነገሮች ናቸው፣ ግን እዚህ ጋር አንድ ላይ እንውሰዳቸው። Bubble ማለት እሱ። ሌላኛው market crash ነው። Market crash ደግሞ ማለት bubble አንድ ኢንዱስትሪ ላይ ነው። ለምሳሌ real estate ላይ እንደዛ happen ሊያደርግ ይችላል። የ construction sector ላይ ያ ነገር happen ሊያደርግ ይችላል። ያችን ኢንዱስትሪ ብቻ ነው hit የሚያደርገው። Market crash ግን totally financial industry ላይ happen የሚያደርግ ነው። የሆነ የሆነ ሴክተሮችን ሳይሆን ሁሉንም ሴክተር ሊነካ በሚችል መልኩ market ኡ totally decline ሲያደርግ ያኔ market crash አደረገ ይባላል። እንግዲህ ብዙ ጊዜ market crash አድርጎ ነበር። በውጮች አቆጣጠር በ1929 happen አድርጎ ነበር። በ2008 እንደ ታሪክ የሚወራ ነው። በተለይ ይሄኛው ከባድ market crash የነበረበት moment ነው። በ2020 ቅርብ ጊዜ የምናስታውሰው የኮቪድ ጊዜ ሁሉንም financial industry ነው የመታው። በጣም ብዙ ኢንዱስትሪዎች lose አድርጓል። በሌላ ቋንቋ market crash happen አድርጎ ነበር። የመጨረሻው recession ነው። Recession ደግሞ ማለት recession is slow down of economy፣ ኢኮኖሚ መፍጠን ባለበት ልክ አልፈጥን ሲል ወይም ኢኮኖሚ ፍጥነቱን ሲያቀዘቅዝ የሚፈጠር ነገር ነው። ለምሳሌ 2008 ላይ ከባድ የሆነ recession happen አድርጎ ነበር። Happen ያደረገበት reason ደግሞ mortgage ነው፣ ወይም ደግሞ በጣም ከልክ ያለፈ trust እና ከልክ ያለፈ ኢንቨስትመንት ቤት ላይ invest ስለተደረገ ያ ነገር recession happen እንዲያደርግ አድርጓል። Stock market fail እንዲያደርግ አድርጓል። ብዙ ነገሮች happen አድርጓል። So recession ማለት አንድ ኢኮኖሚ መፍጠን ባለበት ልክ አልፈጥን ሲል የሚፈጠር ነገር ነው። So ይሄም ኢኮኖሚ ቀዘቀዘ ማለት production ይቀንሳል፣ ኤክስቼንጁ ይቀንሳል፣ ገንዘብ ዋጋውን እያጣ ይመጣል። በዛው ልክ ደግሞ የሚመረተው ነገር consumer ኡ ጋር እንደ ልብ አይደርስም ማለት ነው። በሌላ ቋንቋ እቃ እንደ በፊቱ produce ካልተደረገ እዛ ላይ የሚሰራ ሰው ስራ እያጣ ነው ማለት ነው። እሱ ብቻ አይደለም፣ በጣም ብዙ ሰዎች የሚሰሩትም ሰዎች እንኳን በጣም ትንሽ በሆነ ብር እንዲሰሩ የሚያስገድድ environment ነው። Economics፣ inflation፣ bubble፣ market crash እና recession የሚባሉ ነገሮች overall ይህንን ይመስላሉ። መጽሐፉ ወደ 20 የሚሆኑ chapter ኦች አሉት። 20ውም ስለ ገንዘብ የተለያዩ ነገሮችን ያወራሉ። ግን 19 እና 20፣ 19 እንደ conclusion ነው። 20 ደግሞ ልክ እንደ confession ነው። ሰውየው ምን አይነት ወይም ሞርጋን ምን አይነት financial decision ኦችን make እንዳደረገ፣ ምን ላይ እንዳለ የራሱን personal experience የሚያወራበት ነው። So 18 fact፣ ስለ ገንዘብ fact የሆኑ ነገሮችን ያወራል። እንጀምር እሺ።